የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአማራ ክልል አዲሱን የአባይ ድልድይ ባስመረቁበት ወቅት በጫካ ለሚገኙ ቡድኖች የሰላም ጥሪ አቅርበዋል። በጫካ ለመሸጉ ኃይሎች ባቀረቡት የሰላም ጥሪ ኢትዮጵያን አንድ በማድረግ ለሰላም በማይጠቅምና ለሕዝቦች እኩልነት ከማያመጣ የጥፋት ጉዞ በመውጣት በወንድማማችነት ስሜት መተባበር ይገባል ብለዋል።
እዚሁ በተከበረው የባህር ዳር ከተማ ነዋሪዎችና የብልጽግና አመራሮች ፊት ለፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ላቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ።
ጠቅላይ ሚኒስትሩ በህዝቦች መካከል የተከሰተውን የትርክትና የልዩነት ድልድይ በማፍረስ የጋራና የወል ማንነትን በመገንባት በህዝቦች መካከል ያለውን ቁርሾ ለማጥፋት መንግስት በትኩረት እየሰራ መሆኑን ተናግረዋል።
መዝጊያ መከልከያ የሆነውን ግድግዳ እናፈርሳለን፣ የህዝቦችን አንድነት እናረጋግጣለን የምንለው በድንጋይና በሲሚንቶ በሚሰራ ድልድይ ብቻ ሳይሆን በትርክት በሚገነባ ድልድይም ጭምር ነው። በአማራና በኦሮሞ፣ በአማራና በትግራይ፣ በወላይታና በኦሮሞ፣ በጉራጌና በአማራ፣ በሌሎችም ህዝቦች መካከል በነበሩ አልባሌ ትርክቶች ምክንያት እየተፈጠረ ያለውን እየላላ ያለውን ትስስር ጉድኝት ሊያጠናክር የሚችል የትርክት ድልድይም ጭምር መገንባት እንፈልጋለን።
እንደ ሀገር የተጀመሩ ዘመን ተሻጋሪ ልማት ስራዎች ተጠናክረው ይቀጥሉ ዘንድ አንድነትና ህብረትን ማረጋገጥ እንዲሁም ሰላሟና ልማቷ እንዲረጋገጥ በወንድማማችነት ስሜት በየደረጃው ከሚገኙ የመንግስት አመራሮች ጋር እጅ ለእጅ ተያይዞ መስራት እንደሚጠበቅም ተናግረዋል።
ለአማራ ህዝብ፣ ለአማራ ክልል አስተዳደር አደራ ማለት የምፈልገው ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ፣ ልቦናቸውን እንዲያዳምጡ፣ ቺን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ህዝብ፣ የባህር ዳር ህዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ።
የአካባቢው ህዝብም ለአስፈላጊዎቹ የመሰረተ ልማት ስራዎች መጠናቀቅና ለአካባቢው ሰላም ዘብ በመቆም ለትውልድ የሚተርፍ ስራ እንዲሰራ ጠቅላይ ሚኒስትሩ ጥሪ አቅርበዋል።
ለአማራ ህዝብ፣ ለባህር ዳር ህዝብ ማስተላለፍ የምፈልገው መልእክት ይህ ትልቅ ህዝብ በትልቀቱ ልክ ራሱን አልምቶ ራሱን አሻሽሎ ከችግር፣ ከድህነት፣ ከልመና፣ ከእርዛት የወጣ እንዲሆን ትብብር ያስፈልጋል። እኛ ለዚህ ትልቅ ህዝብ ያለን መሻትና ፍላጎት አንድነቱን ጠብቆ ሰላሙን ጠብቆ ልማቱን ማረጋገጥ እንዲችል ራቅ ባለው ለልጆቻችን በሚጠቅመው እሳቤ ላይ ትኩረት ማድረግ እንዲችል ነው።